ኢትዮጵያ በዓለም አቀፍ የባህር በር ጉዳይ መድረኮች ያላት ተሳትፎና አስፈላጊነት። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን፣ የሪፖርተር ባልደረባ ዮናስ አማረ ኢትዮጵያ በዓለም አቀፍ የባህር በር ጉዳይ መድረኮች ያላት ተሳትፎና አስፈላጊነቱ በሚል ርዕስ ያዘጋጀውን ትንታኔ ኢልያስ ክፍሌ ያቀርብላችኋለሁ። አብራችሁን ቆዩ። ኢትዮጵያ በዓለም አቀፍ የባህር በር ጉዳይ መድረኮች ያላት ተሳትፎና አስፈላጊነት። የባህር በር ባለቤትነት ጉዳይ ሲነሳ የባህር በር ያላቸውና የሌላቸውን ሀገራት በደንብ ይገልጻል በሚል በብዙ አጥኚዎች ተደጋግሞ የሚጠቀስ አንድ አባባል ቀደም ብሎ ይነሳል። የባህር በር ካለህ ዓለምን ታገለግላለህ፣ የባህር በር ከሌለህ ደግሞ የጎረቤት አገሮች አገልጋይ ትሆናለህ ይላል። የባህር በር ባለቤትነት አንድን አገር ከዓለም ጋር ያለውን ሁለንተናዊ መስተጋብር የሚወስን መሆኑን አጉልቶ ለማሳየትም በርካታ ምሁራን ይህንን አገላለጽ በተደጋጋሚ ይጠቀሙበታል። ከሰሞኑ የተስተናገደውና ኢትዮጵያ የታደመችበት የባህር በር የሌላቸው ሀገሮች ዓለም አቀፍ ጉባኤም ይኸው ጉዳይ በጉልህ የተደመጠበት ሆኗል። በቅርቡ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ሶስተኛውን የባህር በር የሌላቸው ታዳጊ ሀገሮች ጉባኤ ሲከፍቱ የጂኦግራፊ አቀማመጥ የሀገራት ዕጣ ፈንታን የሚበይን መሆን እንደሌለበት ነበር በጉልህ የተናገሩት። የባህር በር የሌላቸው ሀገሮች ለማደግና ለመበልጸግ የባህር በር ካላቸው ሀገሮች ይልቅ በእጥፍ የሚጨምር ጥረትና ድካም እንደሚጠይቃቸው የተናገሩት ዋና ጸሐፊው፣ የባህር በር የሌላቸው ሀገሮች ከዓለም ለመነገድና ኢኮኖሚያቸውን አሳድገው ዜጎቻቸውን ከችግር ለማስወጣት እንደሚፈተኑ በሚገባ ቀጥተኛ አገላለጽ ነበር የሚያስረዱት። የባህር በር የሌላቸውና ታዳጊ የሚባሉ 32 ሀገሮች በዓለም ላይ እንዳሉ ያስታወሱት ጉተሬስ እነሱም ወደ 500 ሚሊዮን ሕዝብ እንዳላቸው ጠቅሰዋል። ከእነዚህ ውስጥ 16 ያህሉ በአፍሪካ ሲገኙ ትልቋ የምትባለው ደግሞ ኢትዮጵያም ናት። እነዚህ ሁሉ አዳጊ የዓለም ሀገሮች በዓለም ንግድ ውስጥ ያላቸው ድርሻ ከ1% እንደማይዘልና ይህ የሆነው ደግሞ ሀገሮች በመሰረታዊነት የባህር በር ስለሌላቸው እንደሆነም ይነገራል። ከሳምንት በፊት በቱርክሜኒስታን አዋዛ ከተማ የተስተናገደው የ32 ታዳጊ የባህር በር የሌላቸው ሀገሮች ተወካዮችና ከዓለም ዙሪያ የመጡ ሰዎች የታደሙበት ጉባኤም ነበር። ይህንኑ ጉባኤ በከፈቱበት ወቅት ጉተሬዝ ዛሬ እዚህ የተሰባሰብነው ጂኦግራፊ የሀገሮችን ዕጣ ፈንታ የሚበይንበትን ሁኔታ የሚቀይር አዲስ ለውጥ ለመፍጠር ነው። የዓለምን የባህር በር ባለቤትነትና የባህር አጠቃቀምን ካልለወጥን በስተቀር ጂኦግራፊ የብዙ ሀገሮችን ዕጣ ፈንታ መበየኑ ይቀጥላል። በባህር በር አለማግኘት ብቻ ጥቂት የማይባሉ ሀገሮች ከዓለም ብልጽግናና እድገት ተቋዳሽ ሳይሆኑ ይቀራሉ። ዛሬ በአፍሪካ፣ በአውሮፓ፣ በእስያና በደቡብ አሜሪካ 32 ታዳጊ ሀገሮች የባህር በር የላቸውም። የእነዚህን ሀገሮች እድገትና የመልማት ጥረት ደግሞ ከባህር ጋር በቀጥታ አለመገናኘታቸው እየጎተተውም ይገኛል። ይህ ደግሞ የባህር በር ካላቸው ሀገሮች እኩል ከዓለም ኢኮኖሚ ተጠቃሚ እንዳይሆኑ እያደረጋቸው ነው። ይህ ሁኔታ በመሰረታዊነት የተፈጠረው ፍትሐዊነት በጎደለው በዓለም አቀፉ የኢኮኖሚና የፋይናንስ ስርዓት እንዲሁም በቀደመ የቅኝ ግዛት ውርስ በሆነ ችግር ጭምር ነው። የባህር በር የሌላቸው ሀገሮች በውድ የትራንስፖርት ወጪና በሌሎችም የንግድ እንቅፋቶች የተነሳ ከዓለም ገበያ ጋር ያላቸው ትስስር የላላ ሆኗል። እነዚህ ሀገሮች በዓለም የፋይናንስ ስርዓት ችግርና በብድርና በዕዳ ጫና እየተሰቃዩም ነው። የባህር በር የሌላቸው ሀገሮች የዓለምን 7% ሕዝብ ይዘዋል። ይሁን እንጂ በዓለም ኢኮኖሚ ውስጥ ያላቸው ድርሻ ከ1% ብዙም ፈቅ ያለ አይደለም። የዓለምን አሁናዊ ጥብቅ ትስስርና የኢኮኖሚ ቁርኝት ባልተከተለ መንገድ አገሮቹ በዓለም ንግድ ውስጥ ያላቸው ተሳትፎ በባህር በር እጦት ብቻ መገደቡ የለየለት ኢፍትሐዊ ነው በማለት ነበር ጠንካራ መልእክትን አንቶኒዮ ጉቴሬዝ ያስተላለፉት።
በጉተሬዝ አገላለጽ አገሮቹ የተሸከሙት ችግር በዚሁ ከቀጠለ ለዓለም ጭምር የሚተርፍ ነው። የባህር በር የሌላቸው ሀገሮች እድገትና ብልጽግና ለዓለም አቀፍ ኢኮኖሚያዊ እድገት ግቦች መሳካት ትልቅ ድርሻ አለው። አክሎም አሁን ያለውና እንደ ኢትዮጵያ ያሉ ሀገሮችን ወደኋላ እየጎተተ ነው የተባለው የባህር በር ባለቤትነትና የባህር አጠቃቀም ስርዓት መፈተሽና መከለስ እንደሚኖርበት ነው ለዓለም ያስገነዘቡት። እያንዳንዱ የባህር ክፍል ባለቤት እንዲኖረው ያደረገ ዓለም አቀፍ ሕግ በሰፈነበት ዓለም ነገሩ የጂኦግራፊ ወይም የተፈጥሮ ዕጣ ፈንታ ብቻ ሳይሆን የተዛባና ፍርደ ገምድል የዓለም ስርዓት የፈጠረው ሁኔታ መሆኑንም አመላካች ተደርጎ ተጠቅሷል። በመስከረም 2015 ዓ.ም የተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤን በኒውዮርክ እየተካሄደ በነበረበት ወቅት የኢትዮጵያ ልዑካን ከዚያው ጉባኤ ጎን ለጎን በሚካሄደው የታዳጊ ሀገሮችና የባህር በር የሌላቸው ሀገሮች ከፍተኛ የምክክር መድረክ በተባለ የጎንዮሽ ስብሰባ ላይ መካፈላቸውን በወቅቱ የመንግስት መገናኛ ብዙሃን ከትበውት ነበር። ከነዚህ አንዱ ኢዜአ ባስነበበው ዘገባ መሰረትም በምክክር መድረኩ ላይ የኢትዮጵያን አቋም ያቀረቡት በውጭ ጉዳይ ሚኒስቴር የወቅቱ የዓለም አቀፍ ድርጅቶች ዳይሬክተር ጀነራል አቶ አየለ ሊሬ የባህር በር የሌላቸው ሀገሮች በኮሮና ወረርሽኝ፣ በአየር ንብረት ለውጥ፣ በምግብ፣ በኢነርጂና በፋይናንስ ቀውስ እየተፈተኑ መሆናቸውን ጠቅሰው ነበር። ከዛሬ 2 ዓመታት በፊት ኢትዮጵያ የተሳተፈችበት ዓለም አቀፍ መድረክ ሶስተኛው ዙር ስብሰባው ከአንድ ሳምንት በፊት ደግሞ በቱርክሜኒስታን ሲስተናገድ ኢትዮጵያ ተሳትፋበታለች። በ2015 ዓ.ም በስብሰባው ስትካፈል በአረንጓዴ አሻራ የችግኝ ተከላ መርሃ ግብር 25 ቢሊዮን ችግኝ ስለመትከሏ፣ ስለ ኮሮና ተጽዕኖና ስለ ዶሃ ስምምነት ትግበራ በመሳሰሉ አጀንዳዎች ላይ ነበር ኢትዮጵያ ሐሳቧን ማስተጋባቷ የተነገረው። በዘንድሮው ሶስተኛው ዙር የታዳጊና የባህር በር አልባ ሀገሮች ጉባኤ ላይ ግን ኢትዮጵያ ከዚህ የተለየ አጀንዳና አቋም ማንጸባረቋን ነው የመንግስት ብዙሃን መገናኛዎች በሰፊው ሲዘግቡ የተስተዋለው። ኢትዮጵያ ካለፈው ዓመት ወዲህ በባህር በር አጀንዳ ላይ ከቀደሙት ዓመታት ፍጹም የተለየ አቋም ይዛ መቅረቧን ለዓለም ይፋ ስታደርግ ቆይታለች። ኢትዮጵያ የባህር በር ባለቤትነት ጥያቄ ማቅረቧን አንዳንድ የፖለቲካ ተንታኞች ሊኖረው የሚችለውን ዓለም አቀፍ ተጽዕኖ በመመልከት ከተዘጋበት ሳጥን የወጣ ጂኒ በሚል ሲገልጹት ቆይተዋል። ይህም ጉዳዩ አጋንንት ነው ለማለት ሳይሆን ለረጅም ጊዜ ተዳፍኖ የሚቀጥል ጉዳይ እንዳልሆነና ሊሸሽጉት የማይቻል የኢትዮጵያ ወሳኝ ብሔራዊ ጥቅም አጀንዳነቱን ለማመላከት የተጠቀሙበት መሆኑ ሲነገር ነበር። ኢትዮጵያ ለ30 ዓመታት ሲነወርና ሲዳፈን የቆየውን የባህር በር ባለቤትነት አጀንዳ ካለፈው ዓመት ወዲህ በዋና የብሔራዊ ጥቅምና የብሔራዊ ደህንነት አጀንዳነት ማቅረብ መጀመሯ እንደተጠበቀውም ከባድ ውጥረትና ጂኦፖለቲካዊ እንቅስቃሴን በምስራቅ አፍሪካ ሲፈጥር ተስተውሏል። ይሁን እንጂ ሁሉንም እንዳመጣጡ ለመጋፈጥ የቆረጠች የመሰለችው ኢትዮጵያ ጉዳዩን የዓለም ማህበረሰብ እንዲያውቀው በማድረግና በዓለም አደባባይ እንዲስተጋባ በማድረጉ ስራ አጠንክራ ስትገፋበት ነው የታየው። በዘንድሮው ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገሮች ጉባኤ ላይ የተካፈለው የኢትዮጵያ ልዑክም የባህር በር ባለቤትነት አጀንዳን በጉልህ ማንሳቱ ተነግሯል። በትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የሚመራው የኢትዮጵያ ልዑክ የሀገርን ጥቅምና ፍላጎት ማስገንዘብ የሚያስችል ተሳትፎ ማድረጉን ዘገባዎች ገልጸዋል። የባህር በር መዳረሻ የሌላቸው ታዳጊ ሀገሮች ተጠቃሚ የሚያደርግ የንግድ ስርዓት ማቋቋምና ማጠናከር በሚል ርዕስም ሚኒስትሩ ጽሑፍ ማቅረባቸው ተዘግቧል። ኢትዮጵያ የባህር በር የሌላት መሆኑ በወጪና ገቢ ምርት የኢኮኖሚ እንቅስቃሴዋ ላይ ቀጥተኛ ጉዳት እያስከተለ ነው። የኢትዮጵያ የወደብ ባለቤት አለመሆን የወጪና ገቢ ምርት እንቅስቃሴና የምርቶች ዋጋ ላይም ጫና እየፈጠረ ነው። ይህ በእንዲህ እንዳለም ኢትዮጵያ የባህር በር መዳረሻ ሳይኖራት በመቆየቷ ሁለንተናዊ እድገቷንና ብልጽግናዋን ለማረጋገጥ በምታደርገው ጉዞ ትልቅ እንቅፋት ፈጥሮ ቆይቷል። የባህር በር የሌላቸው ታዳጊ ሀገሮች በዓለም አቀፍ የንግድ ስርዓት ላይም ፍትሐዊና እኩል ተጠቃሚ መሆን አልቻሉ። የባህር በር የሌላቸው እንደ ኢትዮጵያ ያሉ ሀገሮች የኢኮኖሚ እድገታቸውን እንዳያፋጥኑ እንዲሁም ከባህር ለሚነሱ የደህንነት ስጋቶች ተጋላጭ እንዲሆኑ እያደረገ የሚገኝ ችግርም ነው። በዚህም የባህር በር የሌላቸው ታዳጊ ሀገሮች ሕግ አውጪዎች ጉዳዩን ታሳቢ ያደረገ ስራ መስራት አለባቸው። በተለይ ቀጠናዊ ትስስርን የሚፈጥሩ የወደብና የመንገድ መሰረተ ልማት ትስስሮችን የሚያሳልጥ የበጀትና ተያያዥ የድጋፍና ክትትል ስራ መሰራት ይገባዋል። የባህር በር ያላቸው ሀገሮችም ለፍትሐዊ የንግድ ስርዓት መጠናከርና የባህር በር የሌላቸው ሀገሮችን ተጠቃሚነት ለማረጋገጥ የበኩላቸውን ሊወጡ ይገባል የሚሉ ወሳኝ አጀንዳዎችንም ሚኒስትሩና ልዑካቸው ማብራራታቸው ተጠቅሷል። ሪፖርተር ስለዚሁ ጉባኤና ኢትዮጵያ በስብሰባዎቹ ስላንጸባረቀቻቸው መድረኮች የበለጠ መረጃ ለማግኘት በጉባኤው የተካፈሉና ሌሎች ለጉዳዩ ቅርበት ያላቸው የውጭ ግንኙነት ባለሙያዎችን በተደጋጋሚ ለማነጋገር ያደረገው ሙከራ አልተሳካም። ይሁን እንጂ በተመድ ድረገጽም ሆነ በዓለም አቀፍ ሚዲያዎች ስለ ጉባኤው ከቀረቡ መረጃዎች መገንዘብ እንደሚቻለው ጉባኤው የባህር በር የሌላቸው ሀገሮች ይህ ሁኔታ እንዲቀጥል እንደማይፈልጉ ለመላው ዓለም ግልጽ መልእክት በተሳታፊ ሀገሮች የተስተጋባበት መሆኑ ነው። ሀገሮቹ የባህር በር ተነፍጎ መኖር ሊያበቃ እንደሚገባ እንዲሁም ዓለም አቀፉ የባህር አጠቃቀም ስርዓትም ሊለወጥና የተሻለ አሰራር ሊዘረጋ እንደሚያስፈልግ በጋራ ድምፃቸውን አሰምተዋል ነው የተባለው። ኢትዮጵያን ጨምሮ የጉባኤው ተካፋይ ሀገሮች የጋራ ድምፅ ማስተጋባት መጀመራቸው ጉዳዩን በጉልህ እንዲደመጥ ያደርገዋልም የሚሉ አስተያየቶች እየተሰነዘሩ ነው። የዓለምን የባህር አጠቃቀም ሁኔታ የሚወስነው እንደ አውሮፓውያን አቆጣጠር በ1982 ለሀገሮች ፊርማ ይፋ የሆነው የተመድ የባህር አጠቃቀም ስምምነት የዓለም አቀፍ ሕግ እስካሁን 169 ሀገሮች ፈርመውታል ይባላል። ኢትዮጵያን ጨምሮ ደግሞ 13 ሀገሮች ቢፈርሙትም በይፋ እንዳላጸደቁትም መረጃዎች ያመለክታሉ። በባህር በር አጀንዳ መነሳት ጉዳይ ከኢትዮጵያ ጋር መቃቃር በቅርብ ጊዜ የፈጠረችው ኤርትራን ጨምሮ 14 ሀገሮች ደግሞ ጨርሶ አልፈረሙበትምም ነው የሚባለው። ተመራማሪዎች ስለዚሁ ሁኔታ ሲከትቡ ሀገሮች የባህር በር ያላቸውም ሆነ የሌላቸው በዓለም አቀፍ ደረጃ የባህር አጠቃቀምን በሚወስኑ ሕጎችና አሰራሮች ላይ የተደበላለቀ አቋም እንዳላቸው ነው። የባህር በር ያላቸውም የሌላቸውም የተመድን የባህር ሕግ ሲደግፉና ሲቃወሙ እንደሚታዩም ጽሑፎቹ ያመለክታሉ። ይህም ቢሆን ግን የባህር በር የሌላቸው ሀገሮች በባህር አጠቃቀም አጀንዳ ጉዳይ ላይ አቋማቸውን የሚያስተጋቡት በሁለት መሰረታዊ መነሻ ምክንያቶች ነው። አንዱ ዓለም አቀፍ ሕጉና አሰራሩ የባህር በር ባለው ጎረቤት ሀገር በኩል አልፎ ወደብና የወደብ አገልግሎት ማግኘት ያስችለኛል ወይ በሚል መነሻ ሲሆን፣ በሌላ በኩል ደግሞ በዓለም አቀፍም ሆነ በሌሎች ሀገሮች የባህር ክልሎች የራሳቸውን ሰንደቅ ዓላማ በሚያውለበልብ መርከብ በነፃነት ተንቀሳቅሰው መነገድ ሕጉ የሚያስችል ነው አይደለም የሚለው በሌላ ሚዛን እንደሚነሳ ተመራማሪዎች ይገልጻሉ። አንዳንድ ሀገሮች ዓለም አቀፍ ሕጉና አሰራሩ በነፃነት ወደብ የመጠቀምም ሆነ በባህር የመንቀሳቀስ መብት የሚያጎናጽፍ ቢሆንም እንኳን ከዚህ የተለዩ አንዳንድ ነጥቦችን በወሳኝነት ለማየት እንደሚገደዱ ተመራማሪዎችም ያመለክታሉ። የጎረቤት ሀገር ወደብ መጠቀም አገሮችን አንገት የሚያስደፋና በሌሎች ፍላጎትና ስሜት ጫና ስር እንዲወድቁ የሚያደርግ እንዲሁም የብሔራዊ ደህንነት ስጋት የሚደቅን መሆኑን ያተቱት ተመራማሪ ጎቢንዳ በበኩላቸው ሌሎችን ከነአመላቸው ለመሸከም የሚያስገድድ ሲሉም ይገልጹታል። ኢትዮጵያን እንደ ምሳሌ የሚጠቅሷት ተመራማሪው ሀገሪቱ የባህር በር ካላቸው ሀገሮች ጋር ሁሌም ቢሆን ላለመጋጨትና መልካም ግንኙነት ለመመስረት ስትገደድ መቆየቷን ነው ያስረዱት። ኢትዮጵያ ከዚህ አንጻር በዓለም አቀፍ የባህር በር ባለቤትነት ጉባኤዎች ላይ መካፈሏም ሆነ የባህር በር ባለቤት የመሆን አጀንዳዋን በጉልህ ማስተጋባቷ የሚጠበቅ ብቻ ሳይሆን በሂደት ለዓለም አቀፉ የባህር አጠቃቀም ስርዓት መለወጥ ጭምር ሚና ሊያበረክት እንደሚችል ነው የሚገመተው። የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ የሰዓቱ ትንታኔያችን ያደመጣችሁትን ይመስል ነበር። ወቅታዊና ትኩስ መረጃዎች እንዲደርሳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።